ኢሳያስን ያስደነገጠው የሞሳድና ኢትዮጵያ ጥምረት ይፋ ወጣ። እስራኤል የኢትዮጵያን የባህር በር የይገባኛል ጥያቄ እውን ለማድረግ እገዛ ማድረግ ጀመረች። የህዳሴ ግድቡ በአደገኛ ሚሳኤል ታጠረ። አፍሪካ አይታቸው የማታውቃቸው ዘመናዊ ድሮኖች የጉባን ሰማይ ይጠብቃሉ። ለኢትዮጵያ ጥፋት የማትተኛው ግብጽ ምርቃቱን እንዳትበጠብጥ ልዩ ዝግጅት መደረጉ ተሰምቷል። አሜሪካ ለፍልስጤሙ ፕሬዝዳንት ቪዛ ከለከለች። ዓለም እውነታችን እንዳይሰማ ታፍነናል ያሉት ፕሬዝዳንቱ ዝርዝር ይፋ አድርገዋል። ከ14 ዓመታት ትዕግስትና ጉጉት በኋላ በጉባ ተራሮች መሃል ሊሞሸር ቀናት የቀሩት ታላቁ የህዳሴ ግድብ ክፉ እንዳያየው በአደገኛ ሚሳኤል መታጠሩ ተሰምቷል። ግብጽ ምርቃቱን ለመበጥበጥ የመጨረሻ ያለችውን የመንፈራገጥ ሙከራ መከላከያ ሰራዊት በወሰደው አስደናቂ ኦፕሬሽን ከሽፏል። የእስራኤሉ ሞሳድና ኢትዮጵያ በአዲስ አስፈሪ ጥምረት ወደ ስራ መግባታቸው ይፋ መውጣቱ ኢሳያስ አፈወርቂን አስደንግጧል። እስራኤል የኢትዮጵያን የባህር በር ይገባኛል ጥያቄ የኔም አጀንዳ ነው ብላለች። አሜሪካ ከተመድ ወሳኝ ጉባኤ ዋዜማ የወሰደችው እርምጃ በርካቶችን እያነጋገረ ነው። ውሳኔው ተከትሎ የእስራኤሉና የፍልስጤሙ ባለስልጣናት ዱላ ቀረሽ ግብ ግብ አስነስተዋል። የሚሉትን ጨምሮ ወሳኝ መረጃዎችን ወደ እናንተ ልናደርስ ወደናል። ሰላም ውድ የሉዴሊ ቤተሰቦች እንደምናላችሁ። ቻናሉን subscribe፣ like፣ share ያደረጋችሁ እስከ መረጃዎቻችን ፍጻሜ አብራችሁን ቆዩ። የትንሿ ሀገር አንጋፋና እድሜ ጠገብ ፕሬዚዳንት ኢሳያስ አፈወርቂ በምስራቅ አፍሪካ በተለይም በቀይ ባህር አካባቢ እያደረጉት ያለው እንቅስቃሴና ሁሉንም ገብቼ ላብካው የሚል አካሄድ ከመላው የዓለም ሀገራት ከባድ ፍጥጫ ውስጥ ለገባቸው እስራኤል ሹማምንት የጉሮሮ አጥንት ከሆነባቸው ከርሟል የሚሉ ጉዳዩ በቅርበት የሚከታተሉ ተንታኞች እንደሚሉት ከሆነ በተለይ ኤርትራ ከእስራኤል ዋነኛ ጠላት ኢራን ጋር የገባችበት እከክልኝ ልከክል ወዳጅነትና ከኢራን ወደ ሱዳን በገፍ ለሚጓጓዘው የጦር መሳሪያ ዋነኛ መተላለፊያ መስመር ሆና እያገለገለች መሆኑ ተደማምረው ቴልአቪቭና አስመራን ሆድና ጀርባ ከማድረግ ባለፈ እስራኤል ከኢሳያስ ጥላ ስር የምትወጣበትን ቋሚ መፍትሄ መፈለግ ላይ እንድታተኩር አድርጋታለው እያስባለ ሲሆን ይህንን መፍትሄ የማፈላለግና ውጤቱን ሪፖርት የማድረግ ኃላፊነት ደግሞ ለጥላቢሱ የሀገሪቱ ዋና የስለላ መስሪያ ቤት ሞሳድ ተሰጥቷል የተባለው። የመካከለኛውን ምስራቅና የቀይ ባህር ቀጠናን የሚከታተሉ የደህንነትና የትንታኔ ምንጮች እንደሚሉት ከሆነ በአቃባና በስዊዝ የባህር ቦዮች ላይ እስራኤል ጥቅሟን ማስጠበቅ በእጅጉ የምትፈልገውና ቅድሚያ ሰጥታ የምትሰራበት ብሔራዊ አጀንዳዋ ነው። እስራኤል በዓመት ከ1 ትሪሊዮን ዶላር በላይ ዋጋ ያለው የንግድ እንቅስቃሴ በሚተላለፍበትና የአረብ ሀገራት ነዳጅ በሚተላለፍበት ቀይ ባህርና በህንድ ውቅያኖስ መግቢያና መውጫ የሆነውን የኢላት ወደብ ኤርትራ ለኢራንና ለየመን ሁቲ አማጽያን አሳልፋ የመስጠቷ ነገር ለጽዮናዊቷ ሀገር በፍጹም የሚዋጥላት አልሆነም ነው የሚባለው። በተለይ ዋነኛ ተቀናቃኟ የሆነው ኢራን መንግስት ከኢራንና ሱዳን መንግስት ጋር የፈጠረው ጠበቅ ያለ ግንኙነት የእስራኤልን ባለስልጣናት በከፍተኛ ሁኔታ ማስቆጣቱን የሚገልጹት የመረጃ ምንጮች ሞሳድ ለጠቅላይ ሚኒስትር ኔታንያሁ ያቀረበው ሪፖርት እንዳመለከተው ከሆነ ደግሞ ከሁቲ አማጽያንና ከሂዝቦላ ታጣቂዎች በተጨማሪ በቀውስ ውስጥ ባለችው ሱዳን ለአልቡርሃንና ለኢሳያስ አፈወርቂ የሚቀርቡ የጦር መሳሪያዎች የሚቀርቡት ከኢራን ሲሆን የጦር መሳሪያዎቹ በኤርትራ በኩል ተሻግሮ ሱዳን እንደሚገቡ ነው የሞሳድ የስለላ ሪፖርት ያመለከተው። አፍንጫዋ ስር ሆነው የሮኬትን የሚሳኤል በረዶ እያዘነቡት ካሉት ሁቲዎችና ሂዝቦላ በተጨማሪ የአልቡርሃን አስተዳደርና ኢሳያስ አፈወርቂ አዲስ የኢራን ፈረሶች ሆነው በወሳኙ የቀይ ባህር ቀጠና ላይ መከሰታቸው ቴል አቪቭን አንድ እርምጃ መቅደም እንዳለባት አስገድዷታል የሚሉ የደህንነት ምንጮች እንደሚሉት ታዲያ ለዚህ አስቸኳይና ወሳኝ ፕሮጀክት ስኬት እስራኤል ከኢትዮጵያ የተሻለ አጋር በቀጠናው ማግኘት አልቻለችም ሲሉ ነው ቀይ ባህር አዲሱ የሞሳድና የኢትዮጵያ የጋራ አጀንዳ ሆኖ መከሰቱን የሚገልጹት። በመጀመሪያ ደረጃ እስራኤል በቀጠናው ያላትን ጥቅም ለማስከበር ያላት ፍላጎት እንዳለ ሆኖ በኤርትራና ሱዳን ውስጥ የኢራን እጅ መርዘም በአስቸኳይ መክሸፍና መጨናገፍ አለበት ያለችው እስራኤል ይህንን ማሳካት የምትችለው ደግሞ ወሳኝ አገሯ የሆነችው ኢትዮጵያ ወደ ቀይ ባህር ፖለቲካ የምትመጣበትን መንገድ መጥረግ መሆኑን የተረዳች ሲሆን የኢትዮጵያን የባህር በር ባለቤትነት ጥያቄ ከመደገፍ ባለፈ ስኬቱም አስፈላጊውን ሁሉ ለማድረግ መዘጋጀቷን ለአራት ኪሎ ማሳወቋን የተነገረው። ሌላው አዲስ አበባና ቴልአቪቭን በአንድ ያሰለፈው አጀንዳ ደግሞ ኢራን ለሁቲ ታጣቂዎች እየላከችው ያለው የጦር መሳሪያ በኢትዮጵያ ላይ ጥቃት ለመክፈት ሙከራዎችን እያደረገ በሚገኘውና ከሰሞኑም በኢትዮጵያ ሰላም አስከባሪ ኃይሎች ላይ የፈንጂ ጥቃት ባደረሰው አልሸባብ የሽብር ቡድን እጅ ውስጥ እየገቡ መሆናቸው ነው ተብሏል።
አልሸባብ ከነፍስ ወከፍና ከቡድን መሳሪያዎች በተጨማሪ ድሮን ባለቤት እየሆነ መሆኑ እስራኤልና ኢትዮጵያ የቡድኑ አከርካሪ በሚሰብሩበት የጋራ አጀንዳ ላይ በጋራ እንዲሰሩ የሚያስገድዳቸው ጉዳይ ሆኗል የተባለው። በቅርቡ ተካሂዶ በአሜሪካ አደራዳሪነት የቆመው የኢራንና እስራኤል ጦርነት እስራኤል በአፍሪካ ቀንድ ፈጣንና ካርታ ለዋጭ የሆነ እርምጃ እንድትወስድ ሊያስገድዳት እንደሚችል እየተነገረ ነው። ከነዚህ ወሳኝ እርምጃዎች መካከል ቀዳሚው ደግሞ ኢትዮጵያ የባህር በር ባለቤት የምትሆንበትን መንገድ ማመቻቸት ሲሆን፣ ኢትዮጵያ የአሰብ ወደብን ካስመለሰች በእርግጠኝነት በቀይ ባህር ዳርቻ አዲስ ካርታ መፈጠሩ አይቀር ይሆናል። በቀጣይ መረጃ ኢትዮጵያ በትውልድ ቅብብሎሽ የበርካታ ትውልዶች ጥያቄ ሆኖ የዘለቀውን የአባይ ወንዝ ጉዳይ በመጨረሻ መቋጫውን አግኝቶ ሪባን ለመቁረጥ ጥቂት ቀናት ብቻ የቀሩት ሲሆን፣ ከምርቃቱ በላይ ለምርቃቱ እየተደረገ ያለው ዝግጅትና የህዳሴ ግድቡን በዘላቂነት ከጠላት ዓይን ለመጠበቅ እየተሰራ ያለው የደህንነት ዝግጅት መሆኑን የብዙዎች ቀልብ ስቧል። በኢትዮጵያውያን አንጡራ ሀብትና ላብ ተጀምሮ በኢትዮጵያውያን መሐንዲሶችና ባለሙያዎች አድርጎ ለፍሬ ያበቃው ለሚሊዮኖች እንደ ዓይን ብሌን የሚቆጠረው ምልክታችን የሆነውን የህዳሴ ግድብ ለኛ ለኢትዮጵያውያን ኩራትና አንዳች ደም ሳይፈስበት የአድዋ ድል የተደገመበት የድል ችቦአችን የመሆኑን ያክል ስሙ ሲነሳ ከራስ ጸጉር እስከ እግር ጥፍራችን በንዴት የሚነዝሩ፣ ተጠናቆ ለምርቃት መብቃቱም አይናቸውን ደም የሚያላብሰው ታሪካዊ ጠላቶቻችንና ተላላኪዎቻቸው ቀላል አይደሉም። ይህንን መነሻ በማድረግም ኢትዮጵያ የህዳሴ ግድቡን በልዩ ሁኔታ የሚጠብቁ ዘመናዊ ራዳሮችንና የሚሳኤል ስርዓቶችን በሚስጥር ወደ ጉባ ስታስገባ መቆየቷ የተረጋገጠ ሲሆን፣ በአሁን ጊዜ የህዳሴ ግድቡ በሚገኝበት ጉባ ወረዳና አካባቢው ያልተፈቀደለት ወፍ እንኳን እንዲያልፍ በማይፈቅዱ የዘመኑ የመጨረሻ ቴክኖሎጂ ውጤት በሆኑ ሚሳኤሎችና ራዳሮች መታጠሩም ነው የተሰማው። የሰማዩን ደህንነት ከማረጋገጥ በተጨማሪ በየብስና በውሃ ላይ ሊደርሱ የሚችሉ ጥቃቶችን ለማክሸፍ አስፈላጊ የሆኑ ዝግጅቶች እየተደረጉ ሲሆኑ፣ የዚሁ ዝግጅት አካል የሆነውና የህዳሴ ግድቡ በፈጠረው ሰው ሰራሽ ሐይቅ ውስጥ አንዳች ነገር ኮሽ እንዳይል የሚያረጋግጡ የ Coastal Guard special ኮማንዶች የፌዴራል ፖሊስ አሰልጥኖ ማስመረቁን ይፋ ያደረገ ሲሆን፣ መከላከያ ሰራዊታችን ደግሞ በየብስ የጠላትን የጥፋት ተልዕኮ ይዘው የሚመጡ ኃይሎችን ተከታትሎ እርምጃ መውሰዱ እንደቀጠለበት ታውቋል። መከላከያ ሰራዊት በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ የሚንቀሳቀሱ ጸረ ሰላም ኃይሎች ሲል በጠራቸው አካላት ላይ የምዕራብ ዕዝ ህዳሴ ኮር ክፍለ ጦሮች የሚወስዱትን እርምጃ አጠናክረው መቀጠላቸውን ገልጿል። የምዕራብ ዕዝ ህዳሴ ኮር አንድ ክፍለ ጦር በቤንሻንጉል ጉሙዝ ክልል መተከል ዞን በጉባ ወረዳ ከተሰማራበት ጊዜ ጀምሮ በጸረ ሰላም ኃይሎች ላይ መጠነ ሰፊ እርምጃ በመውሰድ በርካታ የጦር መሳሪያዎች መማረካቸውን፣ በጸረ ሰላም ኃይሎች ላይ ዳግም የማያዳግም እርምጃ እየተወሰደ መሆኑን የክፍለ ጦሩ ምክትል አዛዥ ለ operational ሻለቃ አክሊል ወልደ ጊዮርጊስ ተናግረዋል። ክፍለ ጦሩ ባደረገው ዘመቻ ጸረ ሰላም ኃይሎቹ ሲጠቀሙበት የነበረ አንድ RPG መሳሪያ፣ አራት የሞተር ቁምቡል፣ ኋላቀር መሳሪያ፣ የ launcher ማቀጣጠሪያ ክብሪት፣ የሞተር ካሙሱር፣ ሞተር ሳይክል በቁጥጥር ስር መዋላቸውን ምክትል አዛዡ ማረጋገጣቸውን መከላከያ ሰራዊቱ አስታውቋል። ሻለቃ አክሊለ ወልደ ጊዮርጊስ የኢትዮጵያን እድገትና ብልጽግና የማይፈልጉ የውስጥ ቅጥረኛ ባንዳዎች ላይ ክፍለ ጦሩ የሚወስደውን እርምጃ አጠናክሮ ይቀጥላል ሲሉም ተናግረዋል። በዚሁ ወደ መጨረሻው መረጃችን ተሻገርን። አሜሪካ ለፍልስጤሙ ፕሬዝዳንት ቪዛ ከለከለች። ዓለም እውነታችን እንዳይሰማ ታፍነናል ያሉት የፍልስጤሙ ፕሬዝዳንት ስለ ቪዛ ክልከላው ዝርዝር መረጃውን ለሚዲያዎች ይፋ ያደረጉ ሲሆን፣ የዓለም የነጻነት እኩልነትና ዲሞክራሲ ምሳሌ ነኝ የምትለው አሜሪካ ሰቆቃና ስቃያቸውን ለዓለም መሪዎች ለማስገንዘብ በተባበሩት መንግስታት ዓመታዊ ስብሰባ ላይ ለመገኘት በዝግጅት ላይ ለሚገኙ የፍልስጤም ባለስልጣናት ቪዛ ከልክላለች ሲሉ ከሰዋል። ዩኤስ የፍልስጤም ነጻ አውጪ ድርጅት እና የፍልስጤም አስተዳደር አባላትን በተባበሩት መንግስታት ጠቅላላ ጉባኤ በ September ወር አስቀድሞ መከልከልና ቪዛ መሰረዝ መጀመሯን የመንግስት ዲፓርትመንት አርብ ዕለት አስታውቋል። ለተባበሩት መንግስታት ጠቅላላ ጉባኤ ንግግር ለማድረግ ወደ ኒውዮርክ ለመጓዝ አቅደው የነበሩት የፍልስጤም አስተዳደር ፕሬዚዳንት ማህሙድ አባስ በእገዳው ውስጥ ተካተዋል። የአባስ ቢሮ ቪዛ ውሳኔው በጣም እንደተገረመና የተባበሩት መንግስታት ዋና መስሪያ ቤት ስምምነት እንደሚጥስ ተከራክሯል። በተደረገው ስምምነት መሰረት ኒውዮርክ እንደ የተባበሩት መንግስታት ድርጅት አስተናጋጅነት ለጉባኤው ዓለም አካል ለሚሄዱ ባለስልጣናት ቪዛ መከልከል የለባትም፣ ነገር ግን የትራምፕ መንግስት የፍልስጤምን ልዑካን ከልክሏል ብለዋል። የትራምፕ አስተዳደር ለፒኤልኦ እና ለፒኤ የገቡትን ቃል ኪዳን ባለማሟላትና የሰላም ተስፋዎችን በማጥፋት የፍልስጤማውያንን መከራና ሰቆቃ እንዲቀጥል፣ ሰላም እንዳይመጣና በብሔራዊ ደህንነት ጥቅማችን ላይ ሸፍጥ እየፈጸሙ ነው ሲሉ የስቴት ዲፓርትመንት በመግለጫው ገልጿል።
ዓለም አቀፉ የወንጀለኞች ፍርድ ቤትና በዓለም አቀፍ የፍትህ ፍርድ ቤት በእስራኤል ላይ የህግ አግባብ ቅሬታችን እንዳናሰማ የተደረገ ሸፍጥ በማለት ሲከሱ፣ የእስራኤል የውጭ ጉዳይ ሚኒስቴር ጌዲዮን ሳር በበኩላቸው በኤክስ ላይ በለጠፉት መልእክታቸው የትራምፕ አስተዳደር ለዚህ ደፋር እርምጃ ከእስራኤል ጎን ስለቆመ አመስግነዋል። የተባበሩት መንግስታት ቃል አቀባይ ስቲቨን ዱጅሪች የጠቅላላ ጉባኤው ከመጀመሩ አንድ ቀን ቀደም ብሎ በተያዘው የመሪዎች ጉባኤ ላይ ፍልስጤማውያንን ጨምሮ ለሁሉም ግዛቶችና ታዛቢዎች መወከላቸው አስፈላጊ ነው ብለዋል። ዱጅሪክ ይህ እንደሚፈታ በግልጽ ተስፋ እናደርጋለን ብለዋል። ፒኤልኦ በ1964 የፍልስጤምን አንጃዎች እንደ ዣንጥላ ድርጅት የተመሰረተ ሲሆን ከ10 ዓመታት በኋላ የፍልስጤም ሕዝብ ብቸኛ የፖለቲካ ተወካይ ሆኖ እውቅና ቢያገኝም፣ አሜሪካ እንደ አውሮፓውያን አቆጣጠር በ1988 በኒውዮርክ በተካሄደው ጠቅላላ ጉባኤ የወቅቱ የፒኤልኦ መሪ ያሲር አራፋትን ዩኤስ በኒውዮርክ እንዲገኙ አልፈቀደችም። በሚቀጥለው ወር በሚካሄደው የተባበሩት መንግስታት ጠቅላላ ጉባኤ አውስትራሊያ፣ ካናዳ፣ እንግሊዝና ፈረንሳይ የተወሰኑ ቅድመ ሁኔታዎች ከተሟሉ ለፍልስጤም መንግስት እውቅና ሊሰጡ የማሰባቸው እርምጃ ያበሳጫት እስራኤል አክቲቪስቶች፣ ተጽዕኖ ፈጣሪዎች፣ መሪዎች ወደ ዩናይትድ ስቴትስ እንዳይገቡ ቪዛ እንድትከለከል ግፊት እያደረገች ይገኛል ሲል የዘገበው ዋሽንግተን ፖስት ነው።